ቀን ያወጣልኝ ቀን ያወጣልኝ የምን ቁጠባ ነው? እስቲ ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ። ለሰራዊት እኔ ያውቀው የለም ያደረገልኝ ከጨለማ አውጥቶ ቀን ያወጣልኝ ቀን ያወጣልኝ የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ። ለሰራዊት እኔ ያውቀው የለም ያደረገልኝ ከጨለማ አውጥቶ ቀን ያወጣልኝ። እስቲ እንደወጣ ሰው እሰይ ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በጣም የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? አንዳንድ ሰው እግዚአብሔርን በዚህ በኩል መጥተህ ካልባረከኝ የሚል አይነት ሰው አለ። ይኸው እግዚአብሔር አምላክ ነው። እግዚአብሔር አምላክ ስለሆነ በዚህ በኩል ናና ባርከኝ አይባልም። በፈለገው መንገድ መባረክ ይችላል። አሜን አትሉም? በፈለገው መንገድ፣ በፈለገው ሰዓት፣ በፈለገው ጊዜ እግዚአብሔር በወደደው አይነት መንገድ ይባርካል። እግዚአብሔር ሊናገራችሁ ሲፈልግ መንገድ ላይ እብድ በሚመስል ሰው ሊናገራችሁ ይችላል። እግዚአብሔር ሲባርካችሁ በመልአክ በኩል መጥቶ ሊባርካችሁ ይችላል። እግዚአብሔር ሲባርካችሁ በሐዋርያ በነቢይ መጥቶ ሊባርካችሁ ይችላል። በፈለገው መንገድ እግዚአብሔር ሕዝቡን ይባርካል። ዋናው ግን እግዚአብሔር ይባርከን ነው። አሜን። እና እኛ ቦይ አናዘጋጅለትም። He knows እግዚአብሔር ምን እንደሚያደርግ በደንብ አድርጎ ስለሚያውቅ እግዚአብሔር በፈለገው መንገድ ሲባርከን እኔና እናንተ አሜን ብለን ከመቀበል ውጪ no በዚህ በኩል ካልሆነ በስተቀር ትክክል አይደለም ልንል አንችልም። ለምን ቢባል እሱ አምላክ እኛ ሕዝብ፣ እሱ አባት እኛ ልጆች ነን እንጂ እኛ አምላክ አይደለንም። እሱ መሪያችን ነው እንጂ እኛ መሪዎቹ አይደለንም። ስለዚህ እግዚአብሔር በፈቀደው መንገድ ሊናገር ይችላል። Praise God። መጽሐፍ ቅዱሳችንን ስንመለከተው እግዚአብሔር በተፈጥሮ ሲናገር ታዩታላችሁ። ወንዞች የእግዚአብሔርን ክብር እንደሚናገሩ፣ ሰማይ፣ ከዋክብት፣ አዕዋፋት የእግዚአብሔርን ክብር እንደሚያወሩ ይናገራል። አንዳንድ ሰዎች ኮከብ አይተው ጌታን ይቀበላሉ። Praise Jesus። ተፈጥሮ ራሱ ስለ ኢየሱስ ይመሰክራል። እና እግዚአብሔር በየት በኩል መጣ ይባላል። ነገር ግን አምላካችን እግዚአብሔር በወደደው በኩል ይምጣ። ስለምንድን ነው እሱ ይሄንን የምንማረው ብላችሁ የምትሉ ከሆነ የምንማርበት ምክንያት እግዚአብሔር መጥቶ ሕዝቡን በሚባርክበት ጊዜ በወደደው መንገድ መጥቶ ስለሚባርከው ሕዝቡ እኔ ከተለማመድኩት ልምምድ ውጪ በአጠቃላይ ሐሰት ነው ካለ ከጌታ ጋር ሊተላለፍ ስለሚችል እግዚአብሔር ይሁን እንጂ በወደደው መንገድ መጥቶ ይባርከን። Let me say ይሄንን ግድግዳ ዘይት ቀባው ብሎኝ እግዚአብሔር ዘይት ቅብት አድርጌው የታመማችሁ ሁሉ መጥታችሁ ተፈወሱ ብል ይሄንን እየነኩ የሚፈወሱ ሰዎች ቢፈወሱ እግዚአብሔር ከሆነ ይሁን። ለምን ግድግዳውን ይቀባል? ግድግዳውን ሊያስመልክ ነው ወይ ብለህ ካልክ ትሸዋወዳለህ ከጌታ ጋር። መንፈስ ቅዱስ በወደደው መንገድ ነው የሚሰራው። ኢየሱስ ክርስቶስ አንዱን እጁን ጭኖ አይኑን ያበራዋል፣ አንዱን ደግሞ ጭቃ ይለድፍበታል። ምራቁ በምራቁ ጭቃ አብኩቶ፣ እንዴት ጭቃ አብኩቶ በምራቁ ይለቀልቀኛል አይባልም። ለቅልቀኝ አይኔ ይብራ ነው የሚባለው። ሃሌሉያ! አረ አሜን በሉ እንጂ። ለምን አይኔ በምራቁ የምን ንቀት ነው አይባልም። ጌታ ከሆነ በፈለገው መንገድ አንዳንዱን ነስቶ ለምጹን ነክቶ ይፈውሰዋል፣ ሂድ ይለዋል፣ ተፈውሰሃል ዳሶ ይለዋል። አንዳንዱን ደግሞ ሂድና ታጠብ ይለዋል፣ ሲታጠብ ይፈወሳል። ያ ንዕማን የተባለው የጦር ሰራዊት መጥቶ በል ፈውሰኝ እጅህን ጫንና እያለ expect ሲያደርገው ሂድና ውሃ ውስጥ ብቅ ጥልቅ በል አለው፣ ቆሻሻ ውሃ ውስጥ። እንዴት አይነት ንቀት ነው አለ ሰውዬው። እኔ መሰለኝ አለ እጁን ልኮ ዳሶ የሚፈውሰኝ መስሎኝ ነበር። ውሃ ውስጥ ሂድ ይለኛል፣ ከዚህ የበለጠ የነጻ ውሃ እያለ እንዴት አለ። ባሮቹ ናቸው ያዳኑት። ኧረ እባክህ አንተ ሰውዬ ሌላ ውድ ነገር አድርግ ብትባል ታደርግ ነበር። እስኪ ዝም በልና ሂድና አርግ ያለን አርግ አለ። እሺ ብሎ እንደው ለእናንተ ብሎ ብቅ ጥልቅ ሲል በሰባተኛው ተፈወሰ። Praise God። ኧረ አሜን በሏ። እግዚአብሔር በፈለገው ይኸው የእኛን experience depend ልንሆን አንችልም። ጌታ በወደደው መንገድ። እኔ አንድ ጊዜ አጋንንት ሁለት እህቶች ላይ ሳስወጣ እየጸለይኩ ስንት ቀን ተጸልዋል፣ አዳር ተጸልዋል፣ ምን ተጸልዋል፣ ምን ተጸልዋል፣ ምንም አልወጣ ለመንፈሱ። ከዛ በኋላ አንድ ቀን እየጸለይኩኝ እያለሁ ለሁለቱም እህቶች ጌታ ምን አለኝ? ኮትህን አውልቅና እላያቸው ላይ ጣለው አለ። Right away ጊዜም አልፈጀውም። ልክ ብቻ እሱ ይምጣ እንጂ አውቀዋለሁ። ድምፁ ሲመጣ ለምን ዓለም አይገለባበጥም? I don't care። ወስዳችሁ ዘቅዝቃችሁ ብትሰቅሉኝ ጉዳይ አይደለም። Make sure መሆን የምፈልገው እግዚአብሔር እንደሆነ ብቻ እርግጠኛ ልሁን።
ከዛ የራሱ ጉዳይ። ብድግ አደረኩና ኮቴን አወለኩና ድው ሳረጋቸው ሁለቱም ተነስተው ነው የፈረጡት። Jesus name አላል ምን አላል፣ መንፈሱ ተፈራግጦ ወጣ። እነዛ ሰዎች ይኸው ዛሬ አንዷ ፓስተር አግብታ ታገለግላለች። ጌታ ነፃ ሆኖ በእግዚአብሔር ቤት እያገለገሉ አሉ። ክብር ለኢየሱስ ይሁን። በደንብ አጨብጭባችሁ ለጌታ ክብር ይሁን። እግዚአብሔር በወደደው መንገድ ሊሰራ ይችላል። ስለዚህ በዚህ በኩል እግዚአብሔር አይባልም። እሱ እኛን መታዘዛችንን ስለሚፈልገው በወደደው መንገድ እግዚአብሔር ሊናገረን ይችላል። ስለዚህ በክርስቶስ ኢየሱስ የነበረውንም ደግሞ አገልግሎት ተመልክተናል፣ መላእክቶች የነበራቸው። ዛሬ አራተኛውን ክፍል እንመልከተው። የሐዋርያት ሥራ ምዕራፍ 10 ላይ ቁጥር 3 ላይ ያለውን ክፍል አንብቡ። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚለውን የእግዚአብሔርን መልአክ ወደ እርሱ ሲገባ በራእይ በግልጥ አየ። ይህችን ነው የምፈልገው። ቆርኔሌዎስ መልአኩን ያየው በምንድን ነው? በራእይ ነው። ይኸው አንዳንድ ሰው፣ መንፈሳዊ ነገር ነው የምነግራችሁ። አንዳንድ ሰው እግዚአብሔር መልአክ አሳየኝ ሲል የታለ ይላል። እግዚአብሔር ተናገረኝ ሲል የታለ ይላል። ይኸውላችሁ ቆርኔሌዎስን በግልጥ መልአኩ ሲናገረው የተናገረው በራእይ ነው። የታየው ደግሞ ለቆርኔሌዎስ ብቻ ነው። አሁን እዚህ ጋር ቆሜ መልአክ ይታየኛል ብል የታል መልአክ፣ እኛ አይደለ እንዲህ ያለ ነው ሊል ይችላል ሰው። አንተ አታየውም፣ እኔ እያየሁት ነው። ለምን ሲባል እግዚአብሔር ወዶና ፈቅዶ መልአኩን ያሳየኝ ለእኔ ነው እንጂ ለአንተ አይደለም። አንተ የምታየው ሰው ነው፣ ሸሚዝ የለበሰ ሰው። እኔ ግን ልብሱ የሚያንጸባርቅ ሰው የሚመስል መልአክ እያየሁ ነው። ወረድ ብላችሁ ስትመለከቱት ለጴጥሮስ ሲነግረው ምን እንደተፈጠረ፣ ጴጥሮስ ከመጣ በኋላ ነጸብራቅ ልብስ የለበሰ መልአክ በራእይ በግልጥ ታየኛል። አያችሁ፣ እግዚአብሔር ለገለጠላቸው ሰዎች ብቻ ነው ሰማያዊ ነገር የሚታየው። እግዚአብሔር ካልገለጠልህ ልታየው አትችልም። አንተ ካልተገለጠልህ ደግሞ ለምን ለእኔ አልተገለጠልኝም ብለህ ልትል አትችልም። አንዳንድ ሰው አለ፣ እግዚአብሔር እንደዚህ ይላል ብሎ ትንቢት አንደኛው ሲናገር ያኛው ነቢይ እግዚአብሔር በበኩል አልፎ ለአንተ ተናገረ፣ እኔ እዚህ እያለሁ ብሎ ወስዶ በጥፊ። እግዚአብሔር ከዚህ ይጠብቀን። ኧረ አሜን በለዋ። ያኛው ነቢይ እግዚአብሔር ሊያሳየው ይችላል። ለእኔ ካላሳየኝ እኔ እዚህ ፓስተር ሆኜ እንዴት ለአንተ ይታያል ለእኔ ሳልታይ ልል አልችልም። ለምን? እግዚአብሔር መንፈስ ቅዱስ የወደደውን ማድረግ ስለሚችል ማለት ነው። ለቆርኔሌዎስ እንደታየው ትመለከታላችሁ። እቺን ነገር ትንሽ brief ለማድረግ ለምን መሰላችሁ? ሰው በታየው ነገር እንዲመላለስ እግዚአብሔር ይፈልጋል። ካልታየ ጸጥ ነው። ከታየ ደግሞ የታየንን መናገር ነው። ለሌላው ከታየ ደግሞ እግዚአብሔር ይመስገን ነው። ግን የታየው ሰው ለሌላው ሰው የትክክለኛ መሆኑን እንደ እግዚአብሔር ቃል እናረጋግጣለን እንጂ እኛ ለምን አላየንም ብለን ልንል አንችልም። ወይም የኔ experience እንዲህ ነው። ለምን አሁን በብዛት በብዛት ችግር የተፈጠረው በምን እንደሆነ ታውቃላችሁ? ሰዎች ድሮ የተለማመዱት የመንፈስ፣ በተለይ ደግሞ ስለ መንፈስ ቅዱስ ስራ፣ ስለ መልአክ፣ ስለ ምናምን ስራ ኃይለኛ ተቃዋሚ ሰዎች ማን እንደሆኑ ታውቃላችሁ? ኃይለኛ ተቃዋሚ ሰዎች በፊት ፔንቴኮስታል የነበሩ ናቸው። በፊት በቤተ ክርስቲያን ውስጥ ያገለግሉ የነበሩ ሰዎች ናቸው። ምንድን ነው እሱ ተቃውሟቸው ቢባል እነሱ revival ሲመጣ እነሱን የተቃወሟቸው ሰዎች ነበሩ። የመንፈስ ቅዱስ revival ሲመጣ እነሱን የተቃወሟቸው ሰዎች ነበሩ። እነሱ ሲቃወሟቸው በዛ ሰዓት በዛ በተቃውሞ ውስጥ አልፈው Pentecostalism ን አስፋፍተው በምድሪቱ ላይ ኃይለኛ በረከት ሆኗል። እነዚህ ደግሞ ፔንቴኮስታል የነበሩ ሰዎች ደግሞ በዚህ ሰዓት ላይ ሌላ አዲስ ልምምድ ሲመጣ ይቃወማሉ። ለምን ቢባል እኛ ከተለማመድነው ልምምድ ውጪ ነው ይላሉ። ወገኖች ሆይ፣ ከእግዚአብሔር ቃል ጋር ያልተጋጨ፣ ኢየሱስ ክርስቶስን ከፍ የሚያደርግ፣ ሰዎችን ወደ ጌታ የሚያመጣ፣ የሚፈውስ አገልግሎት ከሆነ እሰየው ይሁንልን። ይሄ የመንፈስ ቅዱስ ስራ ነው። እመኑኝ፣ ዲያብሎስ እንዲህ አይነት ነገር ሊሰራ አይችልም። ሰዎችን ወደ ጌታ ሊያመጣ የሚችል ነገር የለም። ስለዚህ ሲገለጥልን የተገለጠልንን ነገር በትክክል ልንረዳውና ልንቀበለው ይገባል። ሰዎችም ከተገለጠላቸው ያንን ልናውቀው ይገባል። እስኪ ይችን ነገር እንያል። ዘኍልቍ ምዕራፍ 22 ላይ ተመልከቱ። ዘኍልቍ ምዕራፍ 22 ላይ ለምን መሰላችሁ? እግዚአብሔር በዚህ ቤተ ክርስቲያን ውስጥ ታላላቅ የተቀቡ ሰዎችን እግዚአብሔር በቅርብ ያስነሳል። ለዚህ አሜን ይባላል። ኃይለኛ የተቀቡ የእግዚአብሔር ሰዎች ተነስተው ሲያገለግሉ ለምን እኛ እንደተለማመድነው ልንል አይገባም። ይሄ ለራሴ ነው። ከእኔ ቴዎሎጂ ጋር አይጥምም ብዬ ይሄማ ልክ አይደለም ልል አይገባኝ። እግዚአብሔር ከሆነ የሚሰራው እሰየው ይስራ። እሰየው እግዚአብሔር ያስነሳ። እሰየው እግዚአብሔር ይባርክ። ዘኍልቍ ምዕራፍ 22 ላይ እንደዚህ ሆነ። ቁጥር 23 ላይ አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየች። ከመንገዱም ፈቀቅ ብላ ወደ እርሻ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት።
የእግዚአብሔር መልአክ ከወይኑ ቦታዎች መካከል በወዲያና በወዲህ ወገን ግንብ ነበረበት፣ በጠባብ መንገድ ላይ ቆመ። አህያይቱም የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች፣ የበለዓምንም እግር ከቅጥሩ ጋር አጣበቀች፣ እርሱም ደግሞ መታት። የእግዚአብሔርን መልአክ ወደፊት ሄደ፣ በቀኝና በግራ መተላለፊያ በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኛች። በለዓምም እጅግ ተቆጣ፣ አህያይቱንም በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ፣ በለዓምንም ሶስት ጊዜ መታኝ፣ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት። እኔ ብሆን አህያ ቢያናግረኝ ጥዬ ነው የምሮጠው። ይሄ ሰውዬው በጣም ደፋር ነው። ቁጥር 29፣ በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት። አህያይቱም በለዓምን ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበረን? አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርም የበለዓምን ዓይኖች ከፈተ። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ። የእግዚአብሔርን መልአክ አህያህን ሶስት ጊዜ ለምን መታህ? እነሆ መንገድህ በፊቴ ጠማማ ነውና እቋቋምህ ዘንድ ወጥቻለሁ። አህያይቱም አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴስ ፈቀቅ ባላለች በእውነት አሁን አንተን በገደልኩ እርሷንም ባዳንኳት ነበር አለው። በለዓምም የእግዚአብሔርን መልአክ በድያለሁ፣ አንተ በመንገድ ላይ በፊቴ እንደቆምክብኝ አላወቅኩም። እንግዲህ አሁን አትወድድ እንደሆነ እመለሳለሁ አለው። የሚገርማችሁ ነገር እዚህ ጋር አህያይቱ አለች፣ አለቆቹ አሉ፣ ሁለቱ ባሮች አሉ። በለዓም አህያይቱ ላይ ተቀምጧል። የእግዚአብሔር መልአክ ሲገለጥ ደግነቱ ጠባብ በሆነ መንገድ ላይ የተገለጠው በግንብና በግንብ መካከል፣ በወይኑ ቅጥር መካከል፣ የዛ ሰዓት ላይ መፈናፈኛ በሌለበት ቦታ ላይ የእግዚአብሔር መልአክ ተገለጠ። መልአኩ ሲገለጥ የተገለጠላት ለአህያዋ ነው። ባሮቹ አላዩዋትም፣ አለቆቹ አላዩዋትም፣ በለዓም አላየም። መልአኩን ልታይ የቻለችው አህያይቱ ብቻ ነበረች። እሱ ዝም ብሎ ይቀጠቅጣታል፣ ይቀጠቅጣታል፣ ይቀጠቅጣታል። ለምንድን ነው የምትደበድበኝ አለችው መጨረሻ። Praise God። እንዴ አፏን ከፈተው መልአኩ። Praise God። በጌታ በኢየሱስ ስም አፋችሁ የተከፈተ ይሁን። በተለይ መልአክ እያያችሁ ዝም የምትሉ ሰዎች አፋችሁን እግዚአብሔር ይክፈተው። አሜን በሉ። አንዳንዱ መልአክ አይቶ ጸጥ ነው የሚለው። መልአክ አይቶ ጸጥ አይባልም፣ ይነገራል። ከፍታ ተናገረችው። መመላለስ ጀመረ ሰውየው። መጨረሻ ላይ ግን እግዚአብሔር ራሱ የበለዓምን ዓይን ከፈተው ይላል። ልክ ሲከፈትለት መልአኩ ማየት ጀመረ። አንዳንዴ በመንገዳችን ላይ የምንሄድበት ነገር አናየውም፣ ነገር ግን ዓይናችን ቢገለጥ ማየት እንችላለን። እግዚአብሔር direct ያደርገናል። ከዛስ ስማ ለምን ደበደብካት? እሷ ስጠጋት ወደፊት ወደኋላ ሶስት ጊዜ ፈቀቅ ባትል ኖሮ በዚህ በያዝኩት ሰይፍ ቀንጥሼ እገልህ ነበር። አንድ እርምጃ ነበር የቀረ። ነገር ግን ያንተን እብደት የመለሰችው ከሞት ያዳነች እቺ አህያይቱ ነች። አያችሁ፣ የእግዚአብሔር መልአክ ሲገለጥ በራእይ ስለሚገለጥ አይታይም። እዚህ ጋር ቆሞ ሊሆን ይችላል። ዓይንሽ ልክ ሲበራ ታየዋለሽ። እዚህ ጋር ቆሞ ሊሆን ይችላል። ዓይን ሲበራ ታየዋለህ። ካልበራልህ ዓይን ልታየው አትችልም። እግዚአብሔር ዓይኑን ያበራለት ሰው መልአክ ማየት ይችላል። ኧረ አሜን በለዋ። እግዚአብሔር ዓይኑን የከፈተለት ሰው መላእክትን ሊመለከት ይችላል። ስለዚህ እግዚአብሔር ለቆርኔሌዎስ ተገልጦለት direct አደረገው። ይኸው የእግዚአብሔር መላእክት ሲገለጡ ለዝም ብሎ ነገር አይደለም የሚገለጡት፣ የሆነ ስራ ሊሰሩ በህይወታችን ላይ አንድ ነገር ይዘው ነው የሚመጡት። ወደ ሰዎች መጥተው ሲገለጡ ተራ ነገር አድርገው ሊሆን ሳይሆን ህይወታችንን የሚለውጥ ነገር ሊያደርጉ ይመጣል። የሚገርማችሁ ይሄ በለዓም መገለጡ ብቻ ሳይሆን መልአኩ ተገልጦ ሰውየው ከጠንቋይነት ወደ ነብይነት ነው የቀየረው። ከበዓል አምላኪነት ወደ እግዚአብሔር አምላኪነት ነው የቀየረው። ከረጋሚነት ወደ ባራኪነት ነው የለወጠው። ዛሬ በጌታ በኢየሱስ ስም የእግዚአብሔር መልአክ ለእናንተ ይገለጣሉ።
ከእርግማን ወደ በረከት ነገራችሁን ይቀይሩታል። ኧረ አሜን በሉ። ለዚህ እግዚአብሔር የላካቸው ቅዱሳን መላእክት ሲመጡ መልእክት ይዘው ነው የሚመጡት። የሆነ ነገር ይዘው ነው የሚመጡት ወደ ቤታችሁ ሲመጡ። ይህንን መምጣታቸውን ደግሞ የዕብራውያን ጸሐፊ ራሱ ሲናገር አይቃወመውም። አንዳንዶች እኮ ሳያውቁ መላእክትን በእንግድነት ተቀብለዋል፣ እንግዶችን ለመቀበል ትጉ ሲል እናንተም እንደዚሁ መልአክ ልትቀበሉ ትችላላችሁ። እንግዳ ተቀበልኩ ብለህ እንግዳ ተቀበልክ ሲመስልህ ግን መልአክ ልትቀበል ትችላለህ። በመኪና መልአክ ልትቀበል ትችላለህ። በቤት መልአክ ልትቀበል ትችላለህ። መላእክቶች መጥተው ከተገለጡልህ ግን የሆነ ነገር አለ። ኢየሱስ ያድናል። የመጡት ከሰማይ ስለሆነ፣ ከቤተ መንግስት ስላልሆነ፣ ከሰማይ ከእግዚአብሔር ዘንድ ስለመጡ life ላይ የሚቀይር ነገር ያመጣል። ይህንን ቆርኔሌዎስን ሲገለጥለት መልአኩ entire life ኡን ነው የቀየረው። ምን እንዳደረገው ታውቃላችሁ? ከገሃነመ እሳት ወደ መንግስተ ሰማይ ነው ያስገባው። ምን እንዳደረገው ታውቃላችሁ? ከሞት ህይወት፣ ከሞት ልምምድ፣ ከሞት religion life ወዳለበት ህይወት ወዳለበት ልምምድ ውስጥ ነው ያመጣው። ዛሬ በጌታ በኢየሱስ ስም የእግዚአብሔር መላእክቶች ይገለጣሉ፣ life ኣችሁን ይቀይሩታል። እርግማን የምትናገሩ ሰዎች የበረከት ቃል ተናጋሪዎች ትሆናላችሁ። ስለዚህ እግዚአብሔር ተገልጦለት ይሄንን ሰው እንደባረከው እንመለከታለን። በሁለተኛ ደረጃ ላይ እንድናየው ፈልገው እዛው ሐዋርያት ሥራ ምዕራፍ 10 ላይ ቁጥር 24 ላይ ይህ ሰውዬ በጣም ደስ የሚለው የእግዚአብሔር መልአክ ከተገለጠለት በኋላ ቆርኔሌዎስ ጸጥ ብሎ ፍን አላረገም። ቆርኔሌዎስ ምን አረገ? ለሌላው ማስተላለፍ። ቁጥር 10፣ ምዕራፍ 10 ቁጥር 24 ላይ በነገውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆችን በአንድነት ጠርቶ ይጠባበቃቸው ነበር። እዚህ ጋር ትንሽ ነገር መናገር ፈልጋለሁ። ይኸው እቺ ቃል እስኪ እጁን ዘርግቶ ይወስዳል። እየባረክኩ እባርክሃለሁ ለበረከት ሁን። አሜን በሉ። ስለዚህ እየባረክኩ እባርክሃለሁ ለበረከት፣ ደግሜ ሶስተኛ ልበለው፣ እየባረክኩ እባርክሃለሁ ለበረከት። ሃሌሉያ። በዚህ እጃችሁ አጨብጭቡና ለጌታ ክብር። ኢየሱስ ጌታ ነው። ልንገራችሁ፣ እግዚአብሔር ሲባርክ እዛው የሚቀር በረከት አይደለም የሚባርከው። ስለ ሰው አይደለም የምናገረው። ሰው የተወሰነ ነገር ሊያደርግላችሁ ይችላል። እግዚአብሔር ከሆነ ግን abundantly ነው የሚባርከው። አትረፍርፎ ነው የሚባርከው። የእግዚአብሔር በረከት ደግሞ ፍርሃት የሌለበት በረከት ነው። ልክ እግዚአብሔር ሲገናኝህ እባርክሃለሁ ሲልህ እግዚአብሔር በኃይለኛው ነው የሚባርክህ። የሆነ የስስት በረከት አይደለም። መላ ሰውነትን ያንተነትን ቀይሮ አንተ ጋር አያቆምም፣ ቤተሰብ ጋር ይሄዳል። ቤተሰብ ጋር አያቆምም፣ ዘር ማንዘር ጋር ይሄዳል። ዘር ማንዘር ጋር አያቆምም። በ entire ያለህበትን አካባቢ community በሙሉ ይባርካል። እግዚአብሔር ከሆነ የመጣውና የባረከ በረከቱ የተስፋፋ የተትረፈረፈ በጌታ በኢየሱስ ክርስቶስ ስም ነው። አሜን በሏ። ለአብርሃም ሲናገር እየባረኩ አሁንም አንተ መልሼ ምን አደርጋለሁ? እባርካለሁ። እየባረኩ እባርካለሁ፣ እየባረኩ እባርካለሁ፣ እየባረኩ። እንዴት ደስ ይላል ቃሉ። እስኪ ከኔ ጋር confess አድርጉት። እስኪ እየባረኩ በሉ። እስኪ እባርክሃለሁ፣ እየባረኩኝ እባርክሃለሁ። ለሶስተኛ ጊዜ እየባረኩ እባርክሃለሁ። ሃሌሉያ። አያችሁ፣ ይሄ እግዚአብሔር ነው የተናገረው። ከዛስ በኋላ ምን አደረገው? ለበረከቱ አይቆምም። ምን ታደርገዋለህ? ማዳርቬታ ፑቻንያ ቱባ ቢሊዮነር ቢያደርግ ምን ታደርገዋለህ? ኢየሱስ ያድናል። እግዚአብሔር ሲሰጥ ሲባርክ በብዙ ነገሮች፣ not only በገንዘብ ብቻ ነው፣ በብዙ በእውቀት ሲባርክ የተባረከውን በረከት አፍነህ እንድታስቀምጠው ሳይሆን እየባረከ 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 እያበረከ እያትረፈረፈ የሚሄደው እግዚአብሔር ለበረከት እንድትሆን። አንዳንድ ሰው ልክ እግዚአብሔር የሆነ ነገር ሲሰጠው selfish ነው፣ ይዞ ይጠፋል። እሱም የያዘውን ነገር አብሮ ይጠፋል። አትጥፋ brother። እዚህ ጾመን ጸልየን እግዚአብሔር ከፍ ሲያደርግ አትጥፋ። እዚሁ አብረን እናጥፈው። Praise God. ሃሌሉያ። ኢየሱስ ያድናል። ሚሊዮነሮች እንዲያስነሳ እግዚአብሔር እንጸልይና ሚሊዮነር ሲሆኑ የሉ። አንድ ጊዜ ከተማሪዎች ጋር high school እያለሁ ጥቁር አንበሳ ፖስት ሬንዴቮ ቁጭ ብለን ሻይ እንጠጣለን ከጓደኞቼ ጋር እና አንድ ወጣት ልጅ እንዴት ያምራል፣ ለማኝ ነው ግን መጣና መለመን ጀመረ እና ሲለምን እባካችሁ ወንድሞቼ እባካችሁ ምናምን አለ። ሶስት ነን። ሁለቱም በጌታ ደግሞ አብሮኝ የነበሩት አብሮኝ የ classmate ኦቼ ናቸው።
እና እነሱ ሳንቲም ሰጡት። እኔ ግን ሳንቲም የለኝም። እኔ ልሰጥ የምችለው ሳንቲም የለኝም፣ ግን አንድ ነገር ግን ልስጥህ። ለምን ስራ አትሰራም አልኩት። ከስራ ከየት ይምጣ አለ። እንዴ ሊስትሮም ቢሆን ብትጠርግ ይሻላል በእውነት ከምትለምን አልኩት። ኢየሱስ ክርስቶስ ሕይወትን ይለውጣል። ጌታን ተቀበል አልኩት። እና ምን ላድርግ አለ። እዛ ቀጠና 2 ሙሉ ወንጌል ታውቀዋለህ አልኩት። አዎ። እዛ ሂድ አልኩት። ቅዳሜ ዕለት ሂድና እዛ የሚሉህን አድርግ አልኩት። እሺ ብሎ ሄደ። እኔም ሄድም አልመሰለኝም። በሌላ ቀን እዛው ፖስትራ ከሌላ ከጓደኞቼ ጋር ሆኜ በሌላ ቀን እዛ ቁጭ ብዬ ሻይ እየጠጣሁ ለውዝ ይዞ መጣ እየሸጠ። ሃሌሉያ! ኢየሱስ ጌታ። ልክ ሲያይ ልጁ የሚያደርገው ጠፋው። በቃ ምን ምን ያደርገኝ? ሮጦ መጣና ተጠመጠመብኝ። አይገርምም አለ እንስለው እንዳልከኝ አለ። ሮብ ቀን ነው ሐሙስ ቀን የነገርኩህ። ቅዳሜ ሄጄ ጌታን ተቀብዬ ኢየሱስ ክርስቶስን በቃ እንደዚህ ያለ በጣም ደስ ብሎኛል ምናምን አለ። ከዛ ሳልኩት በቃ የሆነ ሰውዬ እንደውም ወደ ሆነ ቤት ውስጥ ወስዶኝ ያለ service ክፍል ውስጥ አስገብቶኝ እዛ እየኖርኩ ነው፣ ይኸው ለውዝ እንትን ብሎኝ ሰጥቶኛል አለ። በሌለኝ ሳንቲም የ50 ሳንቲም ለውዝ ገዛው። በቃ ላልበላው ማለት ነው። ከዛ bravo በርታ፣ ቀጥል፣ አይዞህ፣ ደህንነት ትምህርቱን ቀጥል አልኩት። በጣም የገረመኝ ከዛ በኋላ ለሶስተኛ ጊዜ የመጨረሻ ያገኘሁት ጊዜ ነው። የሚገርመው ከአንድ ትልቅ ፓስተር ጋር አብሮኝ ከሚያገለግል ሰውና ሌላም assistant pastor ጋር ሆነን ሶስታችን ፒያሳ ጋር walk እያደረግን እየሄድን እያለ ልጁ ዝንጥ ብሎ አልኳቸው። ዝንጥ ብሎ አላገኘንም። ሶስታችንም ነበረን። ፓስተሮቹ ደግሞ እኔ ያ ወጣት ፓስተር ነኝ፣ assistant pastor አለ፣ senior pastor አለ። ልክ ሲያይ ከመሀላችን መጥቶ ተጠመጠመ። እነሱ ደንግጦ ፓስተሮቹ ማየት ጀመሩ። ምንድን ነው የሚያደርገው ጠፋው። ምንድን ነው ሲለው ና ምሳ ልጋብዝህ አሉት። ማስታፋጃ ኢየሱስ ያድናል። ወንጌል ያበለጥጋል። አረ አሜን አትሉ? እኔ shame ያለ አረ ወዲያው ትዝ አለኝ የለማኙ ልጅ ዛሬ ምሳ ልጋብዝ ሲለኝ ማለት ምን ተፈጠረ ስለው በቃ life ኤን እግዚአብሔር abundantly ባረከዋል። አረ አሜን በሏ። እግዚአብሔር ይለውጣል፣ ይባርካል። እግዚአብሔር የበረከት አምላክ ነው። የበረከት አምላክ ነው። መንፈሳዊ ነገራችንን ነፍሳችንም ስጋችንንም እግዚአብሔር ይለውጣል። እንደዚህ ሆነን አንቀርም። እግዚአብሔር ነገራችንን ይቀይራል። ቆርኔሌዎስ በጣም ደስ የሚለው ነገር መጀመሪያውኑ መልአኩ ሳይገለጥለት ሰውየው giver ነው፣ ሰጪ ነው። ለድሃ ይሰጣል፣ ለእግዚአብሔር ይሰጣል። መባው ታሰበልን፣ ጸሎት ታሰበልን ያለው መልአኩ ሲገለጥለት። ከዛ በኋላ በል ሂድና ጴጥሮስን አስጠራው፣ ከዛ የምትለው ነገር መስማት ያለብን ነገር ከእሱ ትሰማለህ ብሎ ሲሄድ ከወታደሮቹ አንዱ እግዚአብሔርን የሚያመልከውን ጠራና ለሁለቱ መልእክት ልኮ ጴጥሮስ ጋር ከላካቸው በኋላ ሰውየው ከሰማይ ለተገለጠለት መልአክ መልእክት ጸጥ ብሎ ቁጭ አላለም። እስኪ በዝምታ እስኪ በጸጥታ አላለም። እስኪ ይህን ነገር እንመርምረው ምናምን አላለም። የተገለጠለት መልአኩ እንደሆነ ስለገባው እስኪ ለእኔ ብቻ ለእኔ ብቻ የሚል መንፈስ ያለበት ሰው አለ። ለእኔ ብቻ የሚል የእኔ ብቻ መንፈስ የኢየሱስ መንፈስ አይደለም። የእኔ ብቻ መንፈስ የስጋና ደም መንፈስ ነው። በኢየሱስም የእኔ ብቻ መንፈስ የተመታ ይሁን። እንዲህ አይነት ሰዎች አይባረኩ፣ በእውነት አይባረኩ። ምንም የፈለገ አይነት ገንዘብ ቢኖራቸው ሰላምና ደስታ የላቸው። እግዚአብሔር ቅዱሳኖችን በመስጠት ባርኳቸዋል። Praise Jesus። ስለዚህ ቆርኔሌዎስ ምን አደረገ? ቤተሰቦቹ፣ ዘመዶቹ፣ ወዳጆቹ በሙሉ ሰብስቦ ጠራና I don't know what happened፣ ባለፈው መልአክ መጥቶ እንደዚህ አይነት ሐዋርያ ጥራ ብሎኛል፣ ምን እንደሆነ አላውቅም፣ ቁጭ ብለን እንስማ ብሎ ሰብስቦ አብሮ እየበላ እየጠጣ ቁጭ ብሎ ጴጥሮስን መጠበቅ ጀመረ። ዛሬ በጌታ በኢየሱስ ስም ከእናንተ አልፋችሁ ለሌሎች በረከት ሆኖ ለቤተሰብ ወንጌል ለቤተሰብ ነው። ወንጌል ለዘመድ ነው። ወንጌል ለጓደኛ ነው። ወንጌል ለወዳጅ ነው። ወንጌል አይታነቅም። ወንጌል በአንድ ስፍራ ላይ አይገደብም። Share ልናደርገው ይገባል። አታካብዱት፣ አታካብዱት። Pulpit ላይ ወጥታችሁ እንደምትሰብኩት አይደለም መስበክ የሚያስፈልጋችሁ። Just share። ኢየሱስ life ኤን ቀየረው። ኢየሱስ እንደዚህ አድርጎ ባረከኝ፣ አንተንም ይባርካል። ወደ ጌታ ና በሉ። ዛሬ እኔ በኢየሱስ ስም እባርካችኋለሁ። ቤተሰቦቻችሁ በወንጌል የተወረሱ ይሆኑ። በተለይ እዚህ ሀገር ላይ በእውነት ልጅ ማሳደግ በጣም በጣም ከባድ ነው። ለወላጆች አዝናለሁ፣ ለወላጆች አዝናለሁ። በተለይ ወጣቶች ብድግ ብድግ ባሉበት ሰዓት ላይ የወላጅ ልብ hurt ያደርጋል። ወላጆች ማድረግ የሚገባቸውን ነገር በሙሉ አድርገዋል፣ ግን ልጆች አንዳንዴ ይጠፋሉ። ወንጌል ግን ይለውጣል። አያችሁ፣ እናንተ ማድረግ የምትችሉትን ነገር በሙሉ አድርጋችሁ ከጨረሳችሁ፣ ማድረግ ካቃታችሁ፣ ነገር ግን አንድ ነገር እግዚአብሔር ሊያደርግ ይችላል።
ተስፋ የምናደርገው በዚህ ምድር ላይ እግዚአብሔርን ብቻ ነው። እግዚአብሔር የሰዎችን ልጆች ሕይወት ይቀይራል። ኧረ አሜን በሏ። ቤተሰብን ይቀይራል። ሐዋርያት ሥራ ላይ ስትመለከቱት በ16 ላይ መጽሐፍ ቅዱስ ሲናገር እነ ጳውሎስ በእስር ቤት ሆኖ ሳለ ሰውየው ራሱን ሊያጠፋ ሲል ዘበኛው አታጥፋ እኛ በዚህ አለን ሲለው ገባ። ደነገጠና ከተደረገው ታምራት የተነሳ ምን ላድርግ፣ ምን ላድርግ፣ እድን ዘንድ ምን ማድረግ ይገባኛል? እመን። ካመንክ በኋላ ወንጌል ለአንተ ብቻ አይደለም፣ አንተና ቤተሰቦችህ ትድናላችሁ። ወንጌል ያድናል። ኢየሱስ ጌታ ነው። ቢንያምን ብቻ አይደለም ወንጌል የሚያድነው፣ ቤተሰቦቹን ያድናል፣ ዘመዶቹን ያድናል፣ ወዳጆቹን ያድናል። ኢየሱስ ጌታ ነው። አንድ ልጅ ከካሊፎርኒያ በዚህ ሳምንት ላይ ደውሎ ከእነሱ ቤት አንዱ ወደ ጌታ ነገር ቀርቧልና በጣም ደስ ብሎት ምን አለኝ፣ እናንተ ቤተሰቦች እኮ ናችሁ ለዚህ ሰፈር መዳን ምክንያት ሆናችሁታል። እንዴት አልኩት። የእናንተ ቤት ነው ወንጌልን አምኖ እዛ ሰፈር ላይ ሰዎች እየተቀየሩ ያሉት። በጣም የሚገርማችሁ ዳላስ ላይ ፓስተር ወንድም አለኝ፣ ታላቅ ወንድማችን። እሱ ነው ጌታን በልጅነቱ የተቀበለው። ከዛ በኋላ እሱን ጌታ አገኘው። ከሱ በኋላ እህቱ፣ ተከታይ እህቱ አመነች። ከዛ እያለ መላውን ቤተሰብ እግዚአብሔር ወረሰው። አሁን በእውነቴ ነው የምላችሁ፣ ይሄ ገና ቀን በዓመት አንዴ ደግሞ የሆነ ቀን ይሰበሰባሉ። ሲሰበሰቡ ብታዩቸው ከዚህ church ይበልጣሉ። አግብተው ወልደው ተዋልደው ከብደው ማለት ነው። አንድ ትልቅ church ነው እሱ ራሱ። ሄደን Christ the Son of God church እንመስረት። Praise God። ኢዮብ ያውቃቸዋል ቤት ሄዶ ስለነበር። እና እግዚአብሔር ሲባርክ ዋናው ትልቁን ወንድም አገኘው። ከዛ በኋላ entire ቤተሰቡን ወረሰ። ሰፈሩንም እንደዚሁ እየወረሰ ነው። ወገኖች፣ ወንጌል ሲገባ ትንሽ የሰናፍጭ ቅንጣት መስሎ ይገባል። ቤተሰብን ይወርሳል፣ ዘመድን ይወርሳል፣ አዝማድን ይወርሳል። በጌታ በኢየሱስም እመኑ እንጂ እግዚአብሔር የእናንተ የሆነውን ነገር በሙሉ በወንጌል ይወርሰዋል። ከእናንተ የሚጠፋ የለም። እመን፣ አንተና ቤተሰቦችህ ትድናላችሁ። ዲያብሎስ የፈለገውን ሊያውጅ ይችላል። በቤተሰቦቻችሁ ላይ፣ በልጆቻችሁ ላይ ብዙ ነገር ሊል ይችላል ሰይጣን። እመኑኝ፣ ቤተሰቦቻችሁ ትድናላችሁ። አከማቹ ቤተሰቦቻችሁ። ኑ ወደ church፣ ኑ ወደ ጸሎት፣ ኑ እንንበርከክ በሉ። ከእናንተ authority በላይ ሄደው እምቢ ካላሏችሁ በስተቀር authority ያችሁን ተጠቅማችሁ ሰብስቧቸው። ኢየሱስ ይመጣል። ልናደርግ የምንችለው ያንን ብቻ ነው። ኢየሱስ ይመጣል። እግዚአብሔር ይባርካችሁ። ልጆቻችሁን ወደ church የምታመጡ፣ የእግዚአብሔርን ቃል እንዲማሩ የምታደርጉ ሰዎች ጌታ ይባርካችሁ። ከእናንተ አልፋችሁ ለልጆቻችሁ በረከት ስለሆናችሁ እግዚአብሔር እናንተንና ያላችሁን ነገር በሙሉ ያድናል። ክብር ለኢየሱስ ይሁን። በሐዋርያት ሥራ ምዕራፍ 10 ላይ ቁጥር 42 ይሄ ሰውዬ ቤተሰቦቹን ሰብስቦ በሚጠብቅበት ጊዜ ላይ የተፈጠረውን ነገር ተመልከቱ። እሱን ተመልክተን እንጸልያለን። ሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ እንደዚህ አለ፣ ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ማን? ኢየሱስ ክርስቶስ አዘዘን አለው። ልክ መጨረሻ ላይ ቤት ውስጥ ቆርኔሌዎስ ቤት መጥቶ ሲሰብክ ማለት ነው። በእርሱም የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ምን ያደርጉለታል? ይመሰክሩለታል። ማን ማን ነው የሚመሰክርለት? ነቢያት፣ ሐዋርያት ይመሰክሩለታል። Praise Jesus። ተመልከቱ። ይሄ ቆርኔሌዎስ ሲጎበኝ እግዚአብሔር የጎበኘው በመልአክ ጎበኘው። ከዛ በኋላ መልአኩ ወደ ጴጥሮስ ነው የላከው። ጴጥሮስ ደግሞ መጣና ወንጌልን ሲሰብክ ኢየሱስን አየነው አለ። ኢየሱስን ያየነው መቼ ነው አለ? ከሞት ከተነሳ በኋላ ተገለጠልናል። ተገለጠልናልና የተገለጠው ግን አለ፣ ከፍ ብላችሁ አንብቡ። የተገለጠው ግን አለ ለእኛ ነው አለ፣ ለሁሉም ሰው አልተገለጠም አለ። ከሞት ከተነሳ በኋላ ያንን የተገለጠልንን ኢየሱስን ደግሞ እንድንሰብከው አዘዘን አለ። ትእዛዙን ተቀበልን አለ። ዛሬ ለእናንተ ይህንን የምንናገረው ነገር ምንድን ነው አለ? የኃጢአት ስርየት በኢየሱስ ክርስቶስ እንደሆነ እንመሰክር ዘንድ አዞናል። ይሄንንም ደግሞ ነቢያትም ይመሰክራሉ። ኢየሱስ ያድናል። ነብይ ነብይ መሆኑን ላውቅ የምችለው በምን እንደሆነ ታውቃላችሁ? ስለ ኢየሱስ የሚመሰክር ከሆነ እሱ ነብይ ነው። ኧረ አሜን በላ። ክርስቶስን glorify የሚያደርግ ከሆነ፣ ክርስቶስን የሚያከብር ሰባኪ፣ የሚያከብር ዘማሪ፣ የሚያከብር ሐዋርያ፣ የሚያከብር ነብይ እሱ የኢየሱስ ነው። ምክንያቱም እውነተኛ ነቢያቶች ሲላኩ እውነተኛ ነቢያቶችን የላካቸው ራሱ ኢየሱስ ስለሆነ የእሱን ክብር ነው የሚፈልጉት። ስለዚህ እነሱ ወደኛ ሲመጡ ልንቀበላቸው ይገባል። ምስክርነታቸው የሐዋርያቶቹ ልንቀበል ይገባል።
እኔ በእርግጠኝነት የምነግራችሁ ነገር ምን ነው ታውቃላችሁ? ብዙዎቻችን even evangelical churches በዓለም ላይ ያሉት በሙሉ ትልቁ struggle ኣችን እውነተኛውና ሐሰተኛውን ነብይ የመለየት ችግር እንጂ እኔ በእርግጠኝና እርግጠኛ ሆኜ የምናገረው ማንም ሰው እውነተኛ ነቢያቶችን ለመቃወም ተነስቶ የሚቃወም ያለ አይመስልም። ግን ሐሰት እንዳይኖር ስለሚፈለግ ለመጠንቀቅ ያክል ቤተ ክርስቲያን በ entire church ያወራሉ፣ ይናገራሉ። የቤተ ክርስቲያን መሪዎች protect ለማድረግ church ኧን ወደ ሐሰት እንዳትገባ። ምክንያቱም ለምን መሰላችሁ? Listen to me፣ ለምን መሰላችሁ? አሁን እኔ ስለ መልአክ እየነገርኳችሁ ነው። ለቆርኔሌዎስ የተገለጠለት መልአክ እውነተኛ ነው አይደለም? ውሸተኛ መልአክ የሚገለጥላቸው ሰዎች አሉ። ጳውሎስ ምን አለ? የብርሃን መላእክት አያ ራሱ ሰይጣን ራሱ የብርሃን መላእክት መስሎ ራሱን ቀይሮ ይመጣል። የሆነ ጭራቅ የሚያስፈራ አውሬ መስሎ ሳይሆን የሚመጣው መልአክ መስሎ ስለሚመጣ ሊያሳስት ይችላል እ ሊያሳስት ይችላል። ክርስቲያን ነበር። በገዳም ውስጥ ነበር የሚኖረው። ገዳም ውስጥ ምን አይነት ጭቅጭቅ ተነሳ? አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው ነገር ጭቅጭቅ ሲያመጣ ግማሹ ምን ይላል? አይ አብ ወልድ ማርያም ነው እንጂ መንፈስ ቅዱስ የሚባል የለም ይላል። ስለ Trinity ሲጨቃጨቁ አንዱ እንዲህ ነው፣ አንድ ያንድ ነው። አይ በቃ አብ ወልድ መንፈስ ቅዱስ የለም ሁለት ነው፣ አብና ወልድ ምናምን እያሉ ሲጨቃጨቁ ሰውየው ብድግ ብሎ ከገዳም ወጥቶ ሄደ። ቆይቶ የሆነ ቦታ መጣ፣ ተመለሰ። መጣና ጅብሪል ተገለጠልኛል። ማን? ገብርኤል ተገለጠልኛል። ይሄ ሰውዬ እመኑኝ ገብርኤልን ተመስሎ የተገለጠለት ገብርኤል ሳይሆን ሳጥናኤል ሰይጣን። ስለዚህ በቤተ ክርስቲያን ታሪኩ ስህተቶች የመጡበትን ጊዜ ስትመለከቱ እግዚአብሔር ተገለጠልኝ ብለው የሚያመጧቸው አንዳንድ መልእክቶች በጣም ከባድ ናቸው። ብዙ ነገር ውስጥ መግባት ስለማልችል፣ ስለ church history ማውራት አሁን ስለማልችል እንጂ በ revival መምጣት ምክንያት የተፈጠሩ ትልልቅ ስህተቶች አሉ። ይሄ አይካድም። እነዛ ስህተቶች እንዳይከሰቱ ቤተክርስቲያን protect ለማድረግ ትታገላለች እንጂ to be honest ማንም ሰው እውነተኛ ነብይ ይቃወማል ብዬ አላምንም። እኛ ግን የምንፈልገው እውነተኛ ነቢያቶችን ነው። ለቆርኔሌዎስ የተገለጠለትን፣ ለአብርሃም የተገለጠለትን፣ ለማርያም የተገለጠላትን፣ ለዮሴፍ በህልሙ ተገልጦ የመራው ከእግዚአብሔር የሚመጣው መልአክ መጥቶ ለእኛም ይገለጥልናል። አረ አሜን በሉ ለዚህ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ሲገለጥልን እነሱ ወደ እውነተኛው መንገድ ወደ ኢየሱስ መንገድ ይመሩናል። የሚመጡት ክርስቶስን glorify ለማድረግ ነው። ሌላው እግዚአብሔር በሐዋርያትና በነቢያት አገልግሎት እንደባረካቸው ጴጥሮስም ነቢያት ሁሉ አለ ስለ ኢየሱስ ይመሰክራሉ አለ። እውነተኛ ነቢይ ከሆነ የሚመሰክርላችሁ ወገኖች ስለ ራሱ አይደለም፣ ስለ ኢየሱስ ነው። Come on, come on, reality ውን እንነጋገር ከተባለ ነቢያትን እንድንቀበል ኢየሱስ ክርስቶስ አዞናል። ግን ሐሰተኞችን ደግሞ እንድንጠነቀቅም ነግሮናል። ስለዚህ እስኪ መጽሐፍ ቅዱሳችን ላይ እንመልከት፣ የእግዚአብሔርን ቃል እንየው። ሉቃስ ወንጌል ምዕራፍ 18 ላይ ሁለት ጥቅስ ብቻ አንብቤላችሁ እንጸልያለን። ሉቃስ 18 ቁጥር 28 ላይ እንደዚህ ይላል፣ ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለ። እርሱም እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤትን ወይም ወላጆችን ወይም ወንድሞችን ወይም ሚስትን ወይም ልጆችን የተወ በዚህ ዘመን ብዙ እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም አላቸው። እነዚህ ሐዋርያት የሚባሉት ሁሉን ጥለው ኢየሱስ ክርስቶስን የተከተሉት ናቸው። እነሱ ማለት የኢየሱስ ክርስቶስ አገልጋዮች ናቸው። ከዛ ማቴዎስ 10 ቁጥር 40 ላይ እንደዚህ ይላል። ማቴዎስ ምዕራፍ 10 ቁጥር 40 ላይ እንደዚህ ይላል፣ እናንተን የሚቀበል አላቸው ኢየሱስ እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ስለዚህ ኢየሱስ ክርስቶስ ሐሰተኞቹ እንድንቃወም እውነተኞች እንድንቀበል ደግሞ አዞናል። ስለዚህ እውነተኞቹን በምንቀበልበት ጊዜ የእግዚአብሔር በረከት በሕይወታችን ላይ ይመጣል። ሐዋርያው እኔ አሁን ዛሬ አልናገረው፣ የሚቀጥለው ሰዓት ላይ time ሳገኝ እናገረዋለሁ። ግን በእርግጠኝነት በሐዋርያው ጴጥሮስ ላይ እግዚአብሔር ተጠቅሞ የቆርኔሌዎስን ቤተሰቦች ባርኳቸው። ያንን blessing ኡን ዛሬ አላወራው። ያንን በረከቱን ግን በደንብ አድርገን በሰፊው እንመለከተዋለን። ባረካቸው፣ ዘመዶቹን፣ ቆርኔሌዎስን፣ ቤተሰቦቹን ሁሉ ባረካቸው። ሐዋርያው ጴጥሮስ እዛ ቤት ገብቶ የሰበከላቸው ኢየሱስን አቆመና ስለ ራሱ በጣም ተደንቄያለሁ ብሎ እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው አለና አፉን መክፈት የጀመረው በኢየሱስ ነው። እውነተኛ ሰባኪ በኢየሱስ ክርስቶስ ነው አፉን የሚከፍተው።
አሜን።
ኧረ አሜን በሏ። ኢየሱስን ነው more የሚገልጥልን። ወደ ኢየሱስ ነው more የሚያስጠጋ። ወደ ራሱ አይደለም የሚያስጠጋ፣ ወደ ኢየሱስ ነው። እውነተኛ ሐዋርያ፣ እውነተኛ ነቢይ፣ እውነተኛ አስተማሪ፣ እውነተኛ ፓስተር እንደሆነ የምታውቁት የራሱን ክብር ሳይሆን የኢየሱስን ክብር ይፈልጋል። ራሱን ሳይሆን ኢየሱስን ይገልጠዋል። ራሱን ሳይሆን የሚያወራውና የሚተርክላችሁ ኢየሱስን ይተርክላችኋል። አንድ እርምጃ ወደ ኢየሱስ ያስገባችኋል። ያ ማለት ወደ በረከት ውስጥ ይከታችኋል። ከኢየሱስ ጋር ያገናኛችኋል። ሐዋርያቱ ነቢያቱ የሚመሰክሩት ስለ ኃጢአት ስርየት ስለ ኢየሱስ ነው ብሎ ሲናገር ያ blessing ኡ በእነሱ ላይ መፍሰስ ጀመረ። መዓት እንዲህ አይነት ነቢያቶች አሉ። ደግሞ በጣም የሚገርማችሁ ነገር ትንሽ ነቢያቶች አልፎ አልፎ ነቢያቶች ይመጣሉ አላለም ኢየሱስ። ብዙ ነው ያለው። ብዙ ሐሰተኛ ነቢያት ነው የሚለው። እግዚአብሔር ሐሰተኛ ነቢያቶችን ዞር ያደርግልን። ኧረ አሜን በሏ። Church በሐሰተኛ ነቢይ ከተያዘች እንትኑ አይደለም የሐሰተኛ ነቢይ መያዙ ሳይሆን አብሮ spirit አለ። አያችሁ፣ መንፈስ ስላለ አብሮ church ን ወደ በረከት ከማምጣት ይልቅ ወደ እርግማን ነው የሚያመጣው። አንዳንድ ሰዎች ሐሰተኛ ነቢይና እውነተኛ ነቢዩን በምን እንለያለን ብለው ሲሉ በፍሬያቸው የሚባለው ቋንቋ ሲተረጉሙት ብዙ ጊዜ ሰዎች በፍሬያቸው ሲባል ምን አይነት ትርጉም ነው የሚሰጡት? መንፈሳዊ ሕይወታቸው ጥሩ የሆነ፣ በባህሪያቸው ጥሩ የሆኑ ብለው ይገምታሉ። One of them ነው እሱ። እነሱ ብቻ ሳይሆን እኛም ራሳችን በፍሬያችን ልንገመገም ይገባናል። አማኝ ራሱ ማንም ሰው ክርስቲያን ይሁን አይሁን በፍሬው ነው የሚታወቀው። መንፈሳዊ ፍሬ ማፍራት አለብን። እነዚህኞቹ ግን በፍሬያቸው ታውቋቸዋላችሁ የሚለው ከመንፈሳዊ ፍሬ ጋር የተገናኘ አይደለም። የሚያደርጉት ነገር against ነው። ሬሳ ይነሳል ብሎ አይነሳም። በሽተኛው ይሄንን ወስደህ ጨርቅ ግንባሩ ላይ አድርግ፣ ከዛ በኋላ የታመመው ሰው ይፈወሳል ይላል። አይፈወስም፣ ሰውየው በዛው ይቀራል። በ church ውስጥ ህይወት ነው የሚሆነው ብሎ ሰብኮልን ይሄዳል። ህይወት ሳይሆን ሬሳ በሬሳ ይሆናል church ኡ። Spirit ነዋ፣ ሟርት ነው። አያችሁ፣ ፍሬው ከተናገረው ነገር ጋር ተቃራኒ ነው የሚሆነው። ትባረካለህ፣ ትበለጽጋለህ ይልሃል። በተቃራኒው አንተ ደህይተህ ቁጭ ትላለህ። ይሄ ፍሬው ነው። እግዚአብሔር ይህን መንፈስ ይምታው።
አሜን።
ሌላው የምታዩት ነገር ነቢያቶች በጭራሽ፣ እውነተኛ ነቢያቶች በጭራሽ self centered አይደሉም። አምጣ አምጣ፣ ለኔ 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 አይሉ። የብሉይ ኪዳኖችን የምታዩቸው፣ የአዲስ ኪዳኖችን የምታዩቸው፣ እንግዲህ ብጠሉኝም ዛሬ ጥሉኝ። የእውነተኛ ነቢያቶች ከሆኑ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር መቅደስ፣ ስለ እግዚአብሔር ነገር ይናገራሉ እንጂ የራሳቸውን ነገር አይናገሩም። አያችሁ፣ ራሳቸውን prosper አያደርጉ፣ ራሳቸውን ባለጠጋ አያደርጉ። በአብዛኛው እንደውም ነቢያቶች ኑሯቸው ተራራ ላይ ነው። ታላላቅ ባለስልጣኖች ይሄንን ያህል ገንዘብ offer እናደርግላችሁ ሲሏቸው no፣ ገንዘቡን አንፈልግም፣ አንተ ግን ተፈወስ ይላሉ። የዛሬዎቹን ብታዩቸው ግን ቢሊዮነሮች ናቸው። ህዝቡ ደግሞ በተቃራኒው ድሃ ነው። This is not the will of God። Reality ውን ተናገር ካላችሁ መጽሐፍ ቅዱስ ላይ ማውቃቸው ነቢያቶች እንደዚህ አይደለም። ኢየሱስ ክርስቶስም ነቢያቶችን ተቀበሉ ሲለን ያላችሁን በሙሉ አሟጣችሁ ስጡ የሚል ነገር የለም። ጽዋ ውስጥ ያለ የቀዘቀዘ ውሃ ብትሰጧቸው ነው ያለው። አባተ ትስቃለህ አይደል? እንስራ ውስጥ ያለ ቀዝቃዛ ውሃ በቂ ነው። የዛ ዘመን ፍሪጅ እሱ ስለሆነ። አያችሁ፣ ሰውየውም ራሱ የራሱን ነገር prosper ለማድረግ አይታገልም። እውነተኛ ነብይ ከሆነ ገንዘቡ ቢመጣ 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 የእግዚአብሔርን መንግስት ይሰራበታል እንጂ የራሱን ቤት ሊሰራበት አይችልም። መቼም ቤቱ ይቁጠረው። የአገር ነብይ ነው፣ ማት ፎቅ ያለው። ከሀገራችን ልጀምር አልነግራችሁም። ቢሮ ትደነግጣላችሁ ያላቸውን ነገር ስታዩ። ከሚያገለግሉበት ከአገልግሎት ሰዓታቸው በጣም ከፍተኛው ሰዓት፣ ዝም ብለህ ነው የምቀባጠረው እንዳትሉኝ፣ አብሬያቸው ስለነበርኩ ነው የምነግራችሁ። ቁጭ ብዬ አብሬያቸው ስላየሁት የሌላቸው ነገር የለም። ምዕመኑ ግን ድሃ ነው። ይኸው እውነተኛ ነብይ ከሆነ እሱ ሳይሆን ቢሊዮነር መሆን ያለበት ሰዎቹ ነበሩ፣ ቸርቹ ነበር።
ምክንያቱም መጽሐፍ ቅዱስ ላይ ያሉት እውነተኛ ነቢያቶች ሰውን prosper አድርገውታል፣ ሰውን ፈውሰውታል። በጌታ በኢየሱስም በእንዲህ አይነት እውነተኛ ነቢያት እግዚአብሔር church ይባርካል። አሜን በሉ። ለዚህ ሃሌሉያ፣ ክብር ለኢየሱስ ይሁን። እንዲህ አይነት ነቢያቶችን እግዚአብሔር ይሰጠናል። እንዲህ አይነት ሐዋርያቶችን እግዚአብሔር ምን ያደርገናል? ይሰጠናል፣ ይሰጠናል። በተለያየ ዓለም ላይ ያለው ነገር አሁን ከመጽሐፍ ቅዱስ ጋር against ነው። እኔ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ ያለው ነገር በሙሉ እውነት ስለሆነ በዚህ ዘመን ነቢያቶች የሉም ካላችሁ እናንተ ከመጽሐፍ ቅዱስ ጋር ትጣላላችሁ። እውነተኛ ነቢይ የለም ካላችሁ ከ Bible ጋር ትጣላላችሁ። እውነተኛ ሐዋርያቶች የለም ካላችሁ፣ እንደገና ደግሞ አለ ብላችሁ ሐሰተኛ ነቢይ የለም ሁሉም የእግዚአብሔር ነው ብላችሁ ከተቀበላችሁ እንደናንተ ደግሞ ጅል የለም። ከመጽሐፍ ቅዱስ ጋር የሚጣላ የለም። ስለዚህ ለእኛ የተሰጠን assignment አለ። ምንም ማድረግ አንችልም። ሐሰተኛ ነቢያቶቹን ጥርግርግርግርግ አድርጎ አንድ ቦታ ላይ ቢያስቀምጥልን ደስ ባለን፣ ገላገለን ነበር። እግዚአብሔር ግን እንደሱ አላደረገም። ተቀላቅሎ ቁጭ ብሏል። ስለዚህ assignment ኡን ለእኛ ሰጠንና ለያቸው፣ በምናቸው? በፍሬያቸው። እኔ አንዱ ነብይ መጥቶ እግዚአብሔር ካናዳ ትሄዳለህ ብሎ ቢለኝና እኔ አሜሪካ ብመጣ ሁለተኛ ሰውዬ ትንቢት ሊነግረኝ ቢል ዞር በል ነው። I'm not foolish። ገብቷል። አንዳንድ ሰው የሆነ ትንቢት ዛሬ የሆነ ነገር ይነግረውና ከዛ የሚቀጥለው ላይ ያኛው ትንቢት ሳይሆን ሌላ ከሆነ አሁንም እሱን ለመስማት ይታገላል። ጆሮውን ደፍኖ my friend ዞር በል፣ እርግማን ነው የሚመጣብህ። እውነተኛ ነቢይ ከሆነ ይፈጸማል። ኧረ አሜን በሏ። ሙሴን በምን እናውቃለን ብለው ህዝቡ ሲሉት የምታውቁበት መንገድ የተናገረው ከሆነ ከኔ ነው፣ የተናገረው ካልሆነ ግን ፍሬው እሱ ነው። አየህ፣ ፍሬው እሱ ነው። በተጠንቀቅ ደግሞ ለምን አልተቀበልክም የሚል ህግ የለም መጽሐፍ ቅዱስ ላይ። እግዚአብሔር የተናገረው ከሆነ እሱ ኤልሻዳይ ነው፣ እሱ ሁሉን ቻይ ነው። ከአፉ የወጣው ቃል ስራን ሳይሰራ ወደ እሱ አይመለስም። የተናገረው ነገር ይፈጸማል። ሃሌሉያ! እግዚአብሔር ይፈጽመዋል። ስለዚህ በሞኝነት የምናደርገው ነገር የለም። በሞኝነት የምናደርገው ነገር የለም። እቺ ልናገርና ልጨርስ። ሶስት አይነት አገልጋዮች አሉ። ሶስት አይነት አገልጋዮች። እኛን አሁን እንደ ቆርኔሌዎስ እግዚአብሔር በእውነተኛ አገልጋዮች ይባርካል። በተቀቡ ሰዎች፣ የእግዚአብሔር መንግስት በሚፈልጉ፣ ስራውን በሚፈልጉ፣ ለጌታ ራሳቸውን በሰጡ ሰዎች እግዚአብሔር ይባርካል። ክብር ለጌታ ይሁን። ይባርከናል በዛ። እና ሶስት አይነት አገልጋዮች ግን አሉ። ምን አይነት መሰሏችሁ? አንደኛው ከስጋና ደም ልጀምር። በስጋና ደም የሚያገለግል ከባድ ጭንቅላት ያላቸው አንዳንድ ሰዎች smart mind አላቸው። Smart mind። አንዱ እዚህ አሜሪካ ውስጥ ነው፣ ታስሯል። በፊት ማለት ነው። እኔ ከመኛ ብዙዎቻችን እዚህ ሀገር ከመምጣታችን በፊት ምን ያደርጋል? እዚህ ሚስትየው የሆነ ነገር ትደብቅና እንደ mic ነገር ባሏ ቢሮ ቁጭ ብሎ ሰው ሲገባ እሷ በር ላይ welcome ትላለች። እንዴት ነህ? ደህና ነህ ወይ? ጌታ ይመስገን። ስለምን ይጸለይልኝ የኔ ወንድም፣ ሃሌሉያ ትላለች፣ በመንፈሳዊ ቋንቋ በጴንጤኛ። እና ከዛ ይሄን ይጸለይልኝ፣ ይሄ ችግር አለብኝ፣ እከሌ ይባላለሁ ሲል ቢሮ ውስጥ ቁጭ ብሎ ይሰማል ሰው ባልየው የሚያወሩት። ከዛ ልክ ጉባኤ ላይ ሲወጣ እንዳልሰማ እንዳላየ ይወጣና ማለት ነው። እኔ እናንተ ከዚህ በፊት እንተዋወቃለን ይላል። እና ሰውየው ታሪኩ በደንብ አድርገው ይነገረዋል። ሃሌሉያ ይላል። እቺ ነገር በኋላ ተባነነችና የአሜሪካ መንግስት ወስዶ እስር ቤት ከተተው ሰውየው። ይሄ የ smart mind አሰራር ነው። በሰው አእምሮ በሰው mind የሚሰራ ነው። ሁለተኛው ግን በ spirit የሚሰራ ነው። በ spirit ስላችሁ በክፉ መንፈስ፣ በሟርት፣ በጥንቆላ የሚሰራ አለ። ያ በእውነት ነው አይደለም? በእውነት ነው። ያንን አይነት ደግሞ የሚሰሩ ሰዎች አሉና በአጋንንት possess ሆነው፣ ምክንያቱም እኔ እንደውም ይሄ በ smart mind የሚሰሩ ሰዎች somehow somewhere ንስሐ ገብተው ወደ እግዚአብሔር ካልተመለሱ ሰይጣን ሊገባባቸው ይችላል። ምክንያቱም በእግዚአብሔር መንፈስ ስለማይሰሩ ያንን smart mind ኣቸውን ተጠቅመው ህዝቡን የሚያጭበረብሩ ከሆነ የሆነ ሰዓት ላይ አጋንንት ይገባባቸው። ምክንያቱም የሱን ስራ እየሰሩ ስለሆነ። ሁለተኛው ደግሞ የመናፍስቶች አሰራር አለ። ይሄ ደግሞ በ church ውስጥ አለ። እኔ አሁን የምነግራችሁ ከመጽሐፍ ቅዱስ አንጻር ነው። በእግዚአብሔር ቃል ላይ ስትመለከቱ በእግዚአብሔር መንፈስ ተመስለው የሚተነብዩ የሚናገሩ ሰዎች አሉ። ግን spirit ኡ ግን የእግዚአብሔር መንፈስ ሳይሆን የአጋንንት መንፈስ ነው። ይሄ የሟርት፣ የጥንቆላ፣ ይሄ ሙታን ጎታች ምናምን የሚል መንፈስ አለ። በዛ አይነት መንፈስ የሚያገለግሉ ሰዎች አሉ። እንደዛ የሚያገለግሉ ሰዎች ለቤተ ክርስቲያን blessing ሳይሆን curse ነው የሚሆኑት። በእውነቴ ነው የምላችሁ፣ ያላችሁን ነገር ከማብዛት ይልቅ ያላችሁን ነገር ይሰልቡታል። የሰላቢ መንፈስ ነው። ጌታ ይገስጽ። እንደውም እናቶችና አባቶቻችን ድሮ የሰላቢ መንፈስ ይላል። ብዙ ልጅ ይወልዱ ይወልዱና እነሱ ደግሞ ትንሽ ችግር አለባቸው። ብዙ ልጅ ወልደው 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 ጤፉ ሙጥጥ ሲል የሰላቢ መንፈስ ይላል።
እና ያላችሁን ነገር ይሰርቁታል። ያላችሁን ነገር በክፉ መንፈስ የሚሰሩ ሰዎች የሰላቢ መንፈስ አለባቸው፣ የሟርት መንፈስ አለባቸው። ቤታችሁ ላይ በረከት ከሚሆን እርግማን ይሆናል። እግዚአብሔር ይህንን መንፈስ ይምታው። በ church ውስጥ አለ ወይ? አዎ። ምክንያቱም መጽሐፍ ቅዱሳት ላይ አንዳንዶች ይላል፣ በስጋና ደም ያልኳችሁ በ Bible ልደግፈው መሰለኝ፣ ከልባቸው እያፈለቁ የሚናገሩትን ነቢያቶች አሳብዳቸዋለሁ ይላል መጽሐፍ። ለምን ቢባል ምክንያቱም ከራሳቸው ራእይ ከራሳቸው ልብ የሚፈልቀውን ሀሳብ ተናግረዋል። እኔ ሳልካቸው የተናገሩ አሉ ብሎ ኤርሚያስ ላይ መዓት ጊዜ ይናገራል። በሟርት መንፈስ የሚሰሩ ሰዎች ደግሞ መጽሐፍ ቅዱስ ላይ አሉ። እነ ጳውሎስ መጨረሻ ላይ መንፈሳቸው ተበሳጭቶ ያስወጡት spirit የሟርት መንፈስ ነበር። የሚተነብዩት ትንቢት ግን ከባድ የሆነ የእግዚአብሔር ቃል ይመስላል። የእግዚአብሔርን መንገድ የሚያሳዩአችሁ እነዚህ ናቸው። ይሄ የመጥምቁ ዮሐንስ አሰባበክ ዘዴ ነው። ስለ ክርስቶስ ሲመሰክር ከኔ በኋላ የሚመጣው የሚበረታው ያልኳችሁ የሚታረደው በግ እያለ ይመሰክር ነበር። ልክ ያንን አይነት system ነው ሴትዮዋ የምትጠቀመው። የእግዚአብሔር መንገድ የሚያሳዩአችሁ የሚመሯችሁ እያለች ታሟርታለች። ቃሏ አሪፍ ይመስላል፣ ግን እርግማን ነው፣ ሟርት ነው። ታወቀና መጨረሻ ላይ በጌታ በኢየሱስ ስም ውጣ አለ። ዛሬ በዚህ አይነት መንፈስ church አካባቢ የሚሰራውን መንፈስ እግዚአብሔር ይገልብጠው፣ እግዚአብሔር ይምታው። የሚያስፈልገን ምንድነው? ትክክለኛ የሆነ የእግዚአብሔር ቅባት ያለባቸው እንደነ ነብዩ ኤርሚያስ፣ እንደነ ነብዩ ኢሳይያስ፣ እንደነ ነብዩ አጋቦስ እግዚአብሔር የቀባቸው ሰውን ከራሳቸው ጋር ሳይሆን ከኢየሱስ ጋር የሚያገናኙ ቤተ ክርስቲያንን ወደ ክርስቶስ የሚያስጠጉ ተባርከው ለበረከት የሚሆኑ ሐዋርያቶችን ነቢያቶችን እግዚአብሔር ያስነሳል። የእግዚአብሔር መንፈስ ያረፈባቸው መንፈስ ቅዱስን የተሞሉ መልእክታቸው ጠብ የማይል እንደነ ሳሙኤል የሚናገሩት ቃል ጠብ የማይል። እኔ በእንደዚህ አይነት አገልጋዮች ተገልግያለሁ፣ ተፈውሼ አውቃለሁ፣ ተባርኬ አውቃለሁ። በእውነቴ ነው የምላችሁ። በእግዚአብሔር ቤት ስኖር በዚህ ሁሉ ዘመኔ እግዚአብሔር ፈውሶኝ በእነሱ አይቻለሁ። ወደ ጌታ አስጠግቶኝ አይቻለሁ። ወደ ጌታ አምጥቶኝ አይቻለሁ። ይሄንን ነገር ደግሞ ኢየሱስ ሰጥቷል። ለቤተ ክርስቲያን ሰጥቷል። ለእኔና ለእናንተ ሰጥቷል። ይሄ መንፈስ ዛሬ በቤተ ክርስቲያን በኢየሱስ ስም ይስራ። አንድ የመጨረሻ ነገር የምነግራችሁ፣ እኛ ሐሰተኞችን እየፈራን አንኖርም። እግዚአብሔር እንዲገለብጣቸው እንጸልያለን። ስራውን እንዲያፈርስ እንጸልያለን። ስለዚህ በድፍረት ደግሞ በእግዚአብሔር መንፈስ የእውነትን መንፈስ እየገለጥን ጌታን እናገለግላለን። እግዚአብሔር ቸርቿን እንደዚህ ይባርካል። ቤታችሁን ይባርካል፣ ኑሯችሁን ይባርካል፣ ቤተ ክርስቲያንን ይባርካል። ክብር ለኢየሱስ ይሁን። ሁላችን ተነስተን ቆመን እንጸልያለን። ሃሌሉያ። Thank you Jesus. Thank you Lord. ሃሌሉያ። ዛሬ ቤተ ክርስቲያን በዚህ እንድትባረክ እግዚአብሔር ይፈልጋል። በእውነት መንፈስ church እንድትባረክ እግዚአብሔር ይፈልጋል። መንፈስ ቅዱስ እንዲባርከን እግዚአብሔር ይፈልጋል። በቅባት፣ በመላእክት አገልግሎት፣ በሐዋርያት አገልግሎት፣ በነቢያት አገልግሎት እግዚአብሔር እኛን ሊባርከን ይፈልጋል። ሎስታ ፕራቫ ዲጋላ ባጃዲያና ማላባራላላባሳንትሮላ ባካሎ ለቤላላላባሳንትሮ። እስኪ ጸልዩ በዚህ ሰዓት። እግዚአብሔር ቤታችሁን የቆርኔሌዎስን ቤት እንደባረከው አንተና ቤተሰቦች ትድናላችሁ እንዳለ የመዳን ቀን ይሁንልን ዛሬ በኢየሱስ። የመባረክ ቀን ይሁንልን፣ የመፈወስ ቀን፣ የመዳን ቀን ይሁንልን። ሃሌሉያ፣ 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 ሃሌሉያ። Thank you Jesus, thank you Lord። በጌታ በኢየሱስ ስም ህዝብን ትባርክ ዘንድ እኔ ጸልያለሁ። በመንፈስ ህዝብን ትባርክ ዘንድ እኔ ጸልያለሁ። እግዚአብሔር አባት ሆይ አንተ በምትወደው መንገድ ህዝብን ትባርክ ዘንድ እኔ ጸልያለሁ። እግዚአብሔር ህዝቡ ይፈወስ ዘንድ፣ ህዝቡ ይባረክ ዘንድ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Holy Ghost, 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 Holy Ghost. ኦራ ባጃ ባጋዳ ባላ ባላ ላባ ሳንታር ላባስታ ፕራቫ ጆራ ዲያና ማኮላ ባላ ላባስ ሬዳ ማና ማጃና ማጋዳ ባላ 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 ባላ። ይኸው በግልም ይሁን በማህበርም ይሁን በቤተ ክርስቲያንም በቤተሰብም ይሁን መንፈስ ቅዱስ ዛሬ በተነገረው በእግዚአብሔር ቃል ይባርካችኋል። በእውነተኛ ሐዋርያ፣ በእውነተኛ ነቢያት፣ በእውነተኛ መላእክቶች፣ በወደቁት መላእክት ሳይሆን በእውነተኛ መላእክቶች እግዚአብሔር ቤቱን ይባርካል፣ ህዝቡን ይባርካል። እግዚአብሔር ከእኛን ከክፉ ሁሉ ይጠብቀናል። ከክፉ ጋኔን ይጠብቀናል። ከክፉ መላእክቶች ይጠብቀናል። እግዚአብሔር በእውነተኛ መላእክቶች ይባርከናል። በእውነተኛ ሐዋርያቶች ይባርከናል። በእውነተኛ ነቢያቶች፣ በእውነተኛ ፓስተሮች እግዚአብሔር church ን ይባርካል። Church ተባረከች ማለት ቤት ተባረከ፣ ኑሮ ተባረከ፣ ህይወት ተባረከ፣ አገልግሎት ተባረከ፣ ነገር ተባረከ ማለት ነው። ዛሬ እግዚአብሔር በእውነት ህዝቡን ይባርክ። በጌታ በኢየሱስ ስም ይባርክ፣ ይባርክ፣ አንተን ይባርክ። ሐዋርያ አድርጎ ያስነሳ፣ ነቢይ አድርጎ ያስነሳ፣ የተቀባ አድርጎ ያስነሳ፣ ከአምላክ ከእግዚአብሔር ዘንድ መልእክት ይዘህ የምትመጣ አድርጎ ይባርክ። እጆቻችንን ከፍ አድርገን ለ2 ለ3 ደቂቃ እንጸልያለን። ሃሌሉያ። ሬላ ባዳ ጋዳ ባዳ ዳባላ ቦራ ላባዲያና ማጋላ ባላ ላባሳ ፕራላማንዶ ሬላ ላባዳ ዲያና ባግሎ ባር ላማሳ ፕራማንዶ ላባዲ ደባላ ባራ ላባራ ላባዳ ጋዲያና ማሳ ባቶራ ላማንዶ ኦራዲያ ላባራ ባራ ባራ ላባሳንታር ላባኮላ ባራዲና ማያሳላ ግሎሬ ባዲያና ማኮላ ቢራ ላማማንቶር ሌባዷና ማማሳ ፕራባዶ። Church ትባረክ በዚህ ቅባት። እግዚአብሔር ሆይ ቅባትን እንቀበላለን፣ እንቀበላለን፣ መንፈስን እንቀበላለን። ራባጃ ዳጋ ላባሳ ፕራላማንዶር ላባዲያና ማጎላ ባራ ላባራ ላባሳ ፕራላባዶ። Glory, glory, glory። ራማጇን ያማላባ ኮራ ላማማማ ሳላባዲያ ላባራ ባራ ላባዲያ። የተዘጋውን የሚከፍቱ የተቀቡ የእግዚአብሔር ሰዎች፣ የተቀቡ ዘማሪዎች፣ የተቀቡ ሰባኪዎች፣ የተቀቡ አስተማሪዎች፣ የተቀቡ ፓስተሮች ከኢየሱስ ክርስቶስ ዘንድ የተላኩ ወደ ላይ ከፍ ከፍ ባለ ጊዜ ስጦታን እንደሰጠ በኢየሱስም እነዚህ ስጦታዎች ኢየሱስ በ church ኣችን ላይ ይስሩ፣ በአብያተ ክርስቲያናት ላይ ይስሩ፣ በቅዱሳን ሕይወት ላይ ይስሩ። በጌታ በኢየሱስ ክርስቶስ። ራባጃ ካታራዲያና ማልኮር ላማሳ ፕራባቶና ማንዳግላባሳ ፕራላባላላባስ ራዳባዳላባጋላቦራ ላባላባላባሳ ፕራላማዶራ ላባጋላባላባላባላባላባሳንቶ ራላባጃዲያና ማኮላ ባርላማሳ ፕራላማንዶር ላባዲያ ላባካላባላላባላባላባላባላባላባዲያ ሬዳዳዳባላባላባላባሳንቶር ላባላባላባላባላባሳንቶ ላባዲያ። እጆቻችንን ከፍ አድርገን አንድ አጭር ጸሎት ከኔ ጋር እንጸልይና ሃሌሉያ Jesus።